ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። በአፍሪካ ቀንድ ያለው ሁኔታና ሀገራት ያላቸው ሚና በተለይም ከአልሸባብ ጋር ተያይዞ ለሀገራችን ያለው አንድምታ ምን እንደሚመስል ማጤን ያስፈልጋል ሲሉ ዶክተር አብደታ ድሪብሳ ገለጹ። በአፍሪካ ቀንድ ያለው ሁኔታና ሀገራት ያላቸው ሚና በተለይም ከአልሸባብ ጋር ተያይዞ ለሀገራችን ያለው አንድምታ ምን እንደሚመስል በማጤን ብሔራዊ ጥቅማችንን ባስጠበቀ መልኩ ማየት አስፈላጊ መሆኑን በመከላከያ ዋር ኮሌጅ በመማር ላይ ለሚገኙ ከፍተኛ መኮንኖች አስገንዝበዋል። የአፍሪካ ቀንድ የቅርብ ጊዜ ለውጦች ምን እንደሚመስሉ ማየትና ለውጦቹ የተመሩበትን አግባብ አገናዝቦ ወደ ሀገራዊ ጥቅም ማምጣት ያስፈልጋልም ነው ያሉት። ሶማሊያ ከዚህ ቀደም ከሀገራችን ጋር የነበራት ግንኙነት ከኢትዮጵያ ጥቅም አኳያ የተቃኘና የሀገራችንንም የጸጥታና ደህንነት ያስጠበቀ እንዲሁም የሶማሊያን ሀገረ መንግስት ያጸና እንደነበር አብራርተዋል። ኢትዮጵያ በአፍሪካ ቀንድ መከተል ያለባት የውጭ ጉዳይ ፖሊሲ ምን መምሰል እንዳለበትና በአፍሪካ ቀንድ ያላትን የመሪነት ለማስጠበቅ የውስጥ የቤት ስራችንን ማስተካከልና የውጭ ግጭቶችን በምክክርና በሰላማዊ መንገድ መፍታት እንደሚገባም አመላክተዋል። ኢትዮጵያ በአፍሪካ ቀንድ መከተል ያለባት የውጭ ጉዳይ ፖሊሲ ምን መምሰል እንዳለበትና በአፍሪካ ቀንድ ያላትን የመሪነት ሚና ለማስጠበቅ የውስጥ የቤት ስራችንን ማስተካከልና የውስጥ ግጭቶችን በምክክርና በሰላማዊ መንገድ መፍታት እንደሚገባም አመላክተዋል። የመከላከያ ዋር ኮሌጅ ሰልጣኝ እጩ መኮንኖች የ strategic security በአፍሪካ ቀንድ ምን መምሰል እንዳለበትና በወሰዳችሁት ትምህርት መሰረት ወደ ተግባር በመቀየርና በጥምረት የታገዘ ክትትል በማድረግ የበኩላችሁን ሚና መወጣት አለባችሁም ሲሉ ተናግረዋል። ጦላይ የከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት የስልጠና ማስጀመሪያ መርሃ ግብር አካሄደ። በማስጀመሪያ መርሃ ግብሩ ላይ የተገኙት የማሰልጠኛ ትምህርት ቤቱ ዋና አዛዥ ብርጋዴር ጀነራል ጡምሲዶ ፊታሞ ሰልጣኝ ምልምሎች ወዳችሁት በራሳችሁ ፍላጎት የመከላከያ ሰራዊታችንን ለመቀላቀል የጀግኖች አባቶቻችንን አደራ ለማስቀጠል እዚህ በመገኘታችሁ ኮርተንባችኋል፣ እንኳን ደህና መጣችሁ ብለዋል። ኢትዮጵያን ከጥንት ጀምሮ ወራሪዎች በኃይል ፍላጎታቸውን ለመጫንና በቅኝ ግዛት ለመግዛት ቢመኟትም ጀግኖች አባቶቻችን ሀገርን አናስደፍርም በማለት ጠላትን አሳፍረው በመጣበት እግሩ መልሰዋልም ነው ያሉት። እናንተም የአባቶቻችንን የጀግንነት ታሪክ ለማስቀጠል አደራ ስላለባችሁ የሀገርና የሕዝብን አደራ ለመወጣት ስልጠና አስፈላጊ በመሆኑ የሚሰጣችሁን ስልጠና በተገቢ ሁኔታ በመውሰድ ከጀግናው መከላከያ ሰራዊታችን ጋር በመቀላቀል የሀገራችሁን ሰላም ማስጠበቅ አለባችሁ ሲሉም ተናግረዋል። በተለያዩ የሀገራችን አካባቢዎች ሰላም ለማወክ የሚፍጨረጨረው ቡድን በመከላከያ ሰራዊቱና በሕዝቡ ጥምረት እየተመታ መሆኑን ገልጸው የዛሬ ሰልጣኝ ምልምሎችን በሚገባ ስልጠናቸውን ተከታትለው በማጠናቀቅ የጀግናው ሰራዊት አባል እንደሚሆኑም አሳስበዋል። ኮሩ በተሰማራበት የግዳጅ ቀጠና ጽንፈኛው መስርቶት የነበረውን ማከማቻ ደመሰሰ። በደቡብ ጎንደር ዞን በተለያዩ አካባቢዎች ጽንፈኛው ቡድን እየደመሰሰ የሚገኘው ኮር አዛዥ ብርጋዴር ጀነራል ተሾመ ይመር ሀገር አፈርሳለሁ ብሎ የተነሳውን ጽንፈኛ ኃይል እያጠፋን እንገኛለን ብለዋል። ጽንፈኛው base መስርቶ የተለያዩ የሀገር ሀብትና ንብረት እየዘረፈ የሚያከማችበትና ራሱንም የሚደብቅበት ቆማ በተባለው ስፍራ የሚገኘው ማዘዣው ሙሉ ለሙሉ ተደምስሷልም ነው ያሉት። እናት በምጥ ተይዛ ወደ ሕክምና ማዕከል የምትወሰድበትን አምቡላንስ ሳይቀር ዘርፎ በመውሰድ ለእኩይ ዓላማው መገልገያ ሲያደርግ እንደነበር የገለጹት አዛዡ አምቡላንሶችና የተለያዩ ተሽከርካሪዎችን ከህብረተሰቡ ዘርፎ ያከማቸው 49 ኩንታል እህልና ሌሎች ንብረቶችን በቁጥጥር ስር ማዋላቸውን ገልጸዋል። ብርጋዴር ጀነራል ተሾመ ይመር ግዳጃችንን በአጭር ጊዜ በማጠናቀቅ ህብረተሰቡ ወደ ልማት ስራው እንዲያተኩር ለማስቻል ዘመቻችንን አጠናክረን እንቀጥላለን ብለዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። እላለሁ። በያላችሁበት መልካም ጊዜ።